ሰላም የገንዬ ቤተሰቦች፣ በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ትበልልኝ። እህት ወንድሞቼ እጅግ በጣም አድርጌ አመሰግናለሁኝ። እኔ አሁን አንዳንዴ የሚመሰላችሁ ደስታም ሐዘን ሊሆን ይችላል እና እኔ እንጃ አንድ እህቴን በጣም አመስግኑልኝ እና አሁንም ሙስሊም እህቶቼ፣ ሙስሊም ወንድሞቼ፣ አንድ ሙስሊም እህቴም ደግሞ ረጅም እድሜና ጤና አላህ ይስጥሽ። አላህ ሁሉን ነገር በረካ ይስጥሽ። እድሜ ረጅም እድሜና ጤና ይስጥሽ። እሷም ዛሬ ጠዋት አውርታኛለች። ወደ እናንተ ላድርሳችሁ ብዬ ነው። ስሟንም አላውቀውም። በባለፈው ምንድነው የሆነች ልጅ comment ስታነብ እንደዚህ እንደዚህ ብለን ያልተናገርኩ ምናምን ብላኝ አፉ በይኝ፣ ካጠፋውም አፉ በይኝ። እሷም አሁን calculate አድርጊና 40 ሰው ታበይኛለች ብላኛለች። እኔ እንጃ እኔ ብዬ ልንገራችሁ እውነት አንዳንዴ በቃ ሰው የሰው ልጅ እንደዚህ እኔ በቃ እንደዚህ አግዙኝ፣ ሰው እንደዚህ አግዙኝ፣ ገንዘብ ብቻ ሳይሆን በቃ እንደዚህ ሰርቼ ሙያ አለኝ፣ ጥሩ ሙያ፣ ደስ የሚል ሙያ አለኝ ማለት ነው። እንደዚህ እየሰራሁ በቪዲዮ አበላላችኋለሁ። አሁንም እሷም እንትን ሳይገባ ብላኛለች እና record አድርጌላታለሁ። ረጅም እሷንም አመስግኑልኝ። ረጅም እድሜና ጤና አላህ ይስጥሽ፣ ከቤተሰቦችሽ በሰላም ያገናኘሽ። ሁላችሁም እህት ወንድሞቼ ክርስቲያኖችም እንደዛው እና comment ላይ በቃ እንደዚህ ስታበራቱ እንደዚህ እንትን ስትሉልኝ ይህም ብቻ ሳይሆን በቃ ቪዲዮም ደግሞ ሌላው ነገር ላይ በገንዘብም ብቻ አይደለም እኮ ከጎኔ ስትቆሙ ምን ያክል ሞራል እኔም ራሴ ይኖረኛል ማለት ነው። ገባችሁ? ምን ያክል ሞራል ለሌላውም ትምህርት ሆናለሁ ማለት ነው። ገባችሁ? አገር ላይ ገብታችሁ ምን እንስራ ከማለት እንደዚህም አቅም እንደሚያንሳችሁ አውቃለሁ። ሰራተኛ በአቅም አድርጋችሁ ሙያው እንትኑ ካላችሁ ይሄን ይሄን አርጉ ብላችሁ ቁጭ ብላችሁ ሁለተኛ ስደትን አትመኙ ማለት ነው። እና በቃ እኔ እንጃ እኔ እግዚአብሔር ሁሉም ነገር መንገድ ሊኖረው ይገባል ብዬ ነው የማስበው። እኔ አሁን ምንድነው ደስታውም ሊሆን ይችላል እና ስለዚህ እኔ እንጃ እኔ ባልጠበቅኩት ነገር ነው እና surprise እሷም ያደረገችኝ እንደዚህ ይሆናል ብዬም አላሰብኩም። ስለዚህ በቃ አቅም አለኝ፣ የመስራቱ ጉልበቱ አለኝ፣ ግን የገንዘቡ አቅም ስለሌለኝ ነው እንጂ መስራት እችላለሁ ብያችኋል። ሁላችሁም አንዳንዴ አሰሪውም አሰሪውም መስራት ምሽ ይጠፋል። ገባችሁ? ስለዚህ አሁንም እንደዚህ አበረታቱኝ ማለት ነው። ያው እንትን ስልም እንደዚህ የለኝም የምሰራበትን ያው በሀቅ ማለት ነው። በሀቄ እራመዳለሁ ማለት ነው። ያን የተባልኩትን ሰው ሂሳብ አውጥቼ ችግር የለም ያንን አውጥቼ ሰርቼ በስነ ስርዓት እንደዚህ በቪዲዮ ለማስረከብ ማለት ነው። ስለዚህ አሁንም አበረታቱኝ እህት ወንድሞች በያላችሁበት እንጃ እግዚአብሔር ይጠብቃችሁ ነው የሚለው እና የሆነች ደግሞ አንድም ከዚህ ቀደምም የሀገር ልብስ እንትን ሸማ ምናምን ጀምሬ አልነበረም። በቃ ለምን እንደሆነ አላቅም። መሀል ላይ ሲደርሱ ከዚህ ቀደምም የሆነች የሀገር ልብስ ምናምን በዛ እንትን ብዬ ነበር። እንደገና ሰሪዋ እዚህ ጋር በዚህ ወጥቶ በዚህ ወርዶ ሲባል ማለት ነው እና ብዙ መንገዶችን ብዙ ሞክራለሁ ማለት ነው እና ስለዚህ ደግሞ ሁሌም ከጎኔ እንድትሆኑልኝ በትህትና ጠይቃችኋለሁ ማለት ነው እና በቃ comment ኦቹ ሲነበቡ ደስ ሲሉ ማለት ነው እና በቃ ደስ ሲሉ የኔን ደስታ የኔን በቃ እንዴት ነው እኔ እንጃ። ሁሉም ሙስሊም እህቶቼም ክርስቲያን እህቶቼም ረጅም እድሜና ጤና ይስጣችሁ። በቃ እንደዚህ ስሰር እንደዚህ ደስ አለን ደስ አለን። በቃ ግማሹም አውሮፓ አሜሪካ ደውለው ማርያም ትናንትና እኔ እንጃ እኔ በጣም ነው ብለው የሚሉኝ እኔ ምን አድርጌ ነው ይሄን ያክል ሰው ልብ ውስጥ የገባው? የዋህ ነሽ እኮ አንቺ በቃ ጥሩ ስንትን ውስጥ ባለው ነገር እንተጋገዛለን አላችሁኝ እህቶች ወንድሞቼ፣ እጅግ በጣም አድርጌ አመሰግናለሁ። እና ያው የሰው ልጅ ሁሌ ይወድቃል፣ ይነሳል፣ ይሰበራል፣ ይወድቃል፣ ይሰበራል። ሁሌ ነው በቃ። ለምን እኔ አሁን ታውቃላችሁ እንዴት እንደገባው ታውቃላችሁ፣ ሀገር ላይ ማለት እንዴት እንደገባው ሀገር ላይ ታውቃላችሁ። ጎበዝ፣ ጠንካራ፣ ረሃብንም ችግርንም ስለቻልኩት ነው የተቋቋምኩት ማለት ነው። የተቋቋምኩት ስለቻልኩት ብቻ ነው። ምን ሳይለኝ አይደለም። ምንም የማመጣው ነገር የለም። በቃ ምንም የማመጣው ነገር የለም። ደልቶኝ አላደግኩም፣ ምን ብሎኝ አላደግኩም። ደስ ከሚለው ነገር ባህሪ ማለት ነው። አንዳንዶች ደግሞ በጣም ችግርን መልመድ አለባችሁ፣ መቋቋም አለባችሁ እህቶቼ። ከአረብ ሀገር መጥታችሁ ቁጭ ብላችሁ ብራችሁን ከመጨረስ እኔ እህታችሁን እያያችሁ ብዙ ያልተሰሩ ነገሮች ብዙ አሉ። ማርያም ብዙ አቅም ያላችሁ መቼም አረብ ሀገር ጉልበታችሁ አልቋልና ነው የምለው። በቃ እንደዚህ አይነት system ውስጥ እኛ ሀገር ሶስት አራት ሆነን ተደራጅተን እንስራ ብንል አንቻቻል። በቃ እስቲ መቻቻልን በቃ አንዱ ሲያዝ አንዱ ለምን አንበል። በቃ ትስ እጅ ለእጅ ተጠማምረን ለመስራት እንሞክር። በቃ ተደራጅተው ሲሰሩ ምንድን ነው እኔ አሁን ያችን ካዘዝኩ እሷ አትሰራውም ወይ ነው እኛ ሀገር ችግሩ። ያችን እንደዚያ እሷ ቁጭ ብላ እኔን ለምን ታዘኛለች ነው የምንለው። በቃ እስቲ ተቻችላን አረብ ሀገር የምትመጡ ማንኛውም ጋር እስቲ አራት አምስት ተደራጅተን እንኳ እንደዚህ መስራት እንችላለን። ዛሬ ሰው እኔ የምላችሁ በቃ ድግስ ሆነ ክርስትና ሆነ እንደዚህ አብሉልኝ የሚል ሆነ ምን የለም ሙሉ ነገሩን ተከራይ ሙሉ ነገሩን ከፍለው መስራት ሙያ ያለው በሙያው መስራት ማስረከብ እንችላለን። ማስረከብ እንችላለን። ከሁሉ ነገር እኔ ስራ አንቅም። አሻሮዬንም ቢሆን ቆልት ሁሉን ደስ ነው የሚለኝ፣ ደስ ነው አልንቅም። ስለዚህ አቅም ያነሳችሁ ደግሞ ሰራተኛ ቀጥራችሁ ስደትን ዳግም ያለመሄድ አገራችሁ ላይ ቁጭ ብላችሁ የመስራት ትችላላችሁ እህቶቼ። ብዙ ነገር ይሰራል። ዛሬ ሰው ድግስ ሰርግ ካለበት ማጋ ነው የሚሰራው ተብሎ ነው። እኔ አቅም ቢኖረኝ ደም ቀስ ቀስ እየተባለ አይደል ትልቅ ደረጃ ላይ የሚደረሰው። ከዚያ ደግሞ ቀስ እያልኩ የራስ ሙሉ ግቢ ሙሉውን ለመስራት እንችላለን ማለት ነው። ስለዚህ እህቶቼ ባካችሁ እኔ የምመክራችሁ ነገር እኔን አይት መጠንከር፣ ሌላ ይሄን ቢያቅታችሁ ይሄንን ሰራተኛ ቀጥራችሁ መስራት ትችላላችሁ። ዛሬ አዲስ አበባ ላይ እንደ ድሮ ልጄ ልድር ነው ማህበር አለብኝ እንደዚህ አይሉም። ጠበል ጠዲቁን ብቻ ነው ቤት ውስጥ እንትን የሚባለው እንጂ ያንን ሁሉን quality አድርጎ ሰርቶ እንደዚህ በጀሪካኑ በምኑም እንጀራውም እንደዚህ ተደርጎ ሁሉም ነገር ማስረከብ መስራት እንችላለን። አቅም የለም። በቃ እኔ አሁን የሰራሁት ይሄንን ልካ ነው ሁሉን ነገር ማለት ነው እንትን ያልኩት ማለት ነው። ስለዚህ እናንተም ደግሞ አበረታቱን፣ ይሄን አብልልኝ፣ ይሄን ስሪልኝ በሉ፣ እኔ አሳያችኋለሁ። በቃ እናንተ ደግሞ ቪዲዮዬን like፣ share፣ subscribe እያደረጋችሁኝ ማሳደግ። ሰው subscribe like ብታረጉ ምን ተሰርቶ ነው ይላል። ደግሞ ሌላውም እናንተን እያየ ሊያዘኝ እንደዚህ ይችላል ማለት ነው። እኔ አሁን ከእናንተም የሌላችሁ subscribe፣ like፣ share ሌላ ቦታ ላይ እንደዚህ እንዲደርስ አግዙ ነው የምለው። በቃ እኔ የምትሰድቡኝ ረጅም እድሜና ጤና ይስጥልኝ። በቃ አሁን የምትሰድቡኝም እኮ ደስታዬን ተካፋይ ናችሁ እዚህ ጋር ማለት ደግሞ ለዚህ ለጠጉር ያላችሁት እንትን ሲለኝ ደግሞ ትክክል ነው፣ ይቅርታ እሺ፣ ሁሉን ነገር አዘጋጃለሁ ማለት ያው ስሰራ ወጡን አይታችኋል። ሻሽ እንደዚህ አድርጌ ነው፣ ረጅምም አይደለም ባይሆንም ትክክል ነው። እኔ ደግሞ ከእናንተ እንደምታስቡት አይደለም። በጣም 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 ሰው የሰራው ስራ አይጥመኝም። ራሴ እንደዚህ ብደክምበትም ምንም ብል ደስ ከሚለው ባህሪ ማለት ነው። በቃ ራሴ በቃ ሁሉን ነገር quality አድርጌ መስራት የጎደለው ይሄና እንትኑ አይደለ። ስለዚህ ችግር የለም። ንጽህና እኔ ጋር በጣም ንጽህና አለ። ለሰጣችሁኝ አስተያየት እሺ እቀበላለሁ፣ ችግር የለም ማለት ነው። ለራሴም ነው የጎደለውም ነገር ያልኳቸው ለዚህ ነው። የጎደለ ነገር ካለ እንደዚህ እየተማማርን እንደዚህ እየሆንን ስትመጡ አገር ላይ ስትገቡ እናንተም እንደዚህ አይነት ስራ መስራት ትችላላችሁ። አቅሙ ከሌላችሁ ሰራተኛ ቀጥራችሁ መስራት ማስረከብ ትችላላችሁ። በቃ ዩቱብን ማለት ለስድብ ብቻ ሳይሆን ቁም ነገርም ስሩበት። ሀገር ስትገቡ ቁም ነገር ትሰሩበታላችሁ እንደዚህ ማለት ነው። ስለዚህ እኔ እንጃ እኔ ምን ብዬ ልንገራችሁ። ስለዚህ ሁላችሁም ከጎን የቆማችሁ ያበረታታችሁ፣ አይዞሽ ደስ አለን ያለቀሳችሁም ቪዲዮሽን አይታችሁ ያላችሁ እጅግ በጣም አድርጌ አመሰግናለሁ። ኑሩልኝ፣ ረጅም እድሜና ጤና ይስጥልኝ። ምን አድርጌ ነው ግን እንደዚህ ሰው ልብ ውስጥ የገባሁት? በቃ አሁን ደስ አለን አንቺ እንደዚህ መሆኑ ያላችሁ እጅግ በጣም አድርጌ አመሰግናለሁ። አሁንም የእናንተ ድጋፍ የእናንተ እርዳታ share፣ subscribe እያደረጋችሁ አበረታቱኝ። በቃ እንደዚህ ደግሞ ያላቸው ሰዎች በቃ እንደዚህ አብሊልን በሉኝ። እኔ ደግሞ በታማኝነት ከምኑ ከምኑ ጀምሬ እንደዚህ እየሰራውን ቪዲዮ ላይ አሳያችኋለሁ። ሳበላም ሳጠጣም ቪዲዮ እየቀረጽኩኝ እንደዚሁ አሳያችኋለሁ። ስቋጥርም ሆነ ምንም ሆነ እንደዚህ እያረኩኝ አሁንም እህቴ 40 ሙስሊሞች ታበይልኛለሽ ታሙ ብላኛለች። እጅግ በጣም አድርጌ አመሰግናለሁ። የሚል ባለሽበት አላህ ይጠብቅሽ፣ አላህ ትልቅ እንጀራ ይስጥሽ ማለት ነው። እና ስለዚህ እኛ ኢትዮጵያኖች እንደዚህ ክፋት የለን ምን የለን በቃ ለጊዜው ያው ማንኛውም ሰው እኮ እኔም ራሴን ንጹህ ነኝ አይደለም። ሰው ሳይናገረን ከመሬት አንናገርም። በቃ ሳላቅ ያስቀየምኳችሁም ካለ አውቄም ሊሆን ይችላል፣ ይቅርታ አድርጉልኝ። በቃ እሺ፣ እኔ ጥፋተኛ ልሁን፣ በቃ እኔ በደለኛ ልሁን። እኔ ማንም ሰው ሳይናገረኝ ሰውን ተናግሬ አላውቅም። ስለዚህ እሺ፣ ለማንኛውም ለሁሉም ይቅርታ እና አሁንም አበረታቱኝ፣ የእናንተ ድጋፍ ያስፈልገኛል የምለው። ስለዚህ አንድ ድስት ነው የቀረኝ። እሷም እንትን ካለችኝ አልመልስም፣ እዚሁ ላይ ጊራውን እቀጥላለሁ ማለት ነው። እና ስለዚህ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዓለም ዳርቻ ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ።